ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ያልተሰሙ አዳዲስ ወሬዎች ላይ ደርሰናል። ፖሊስ አንድ አባትን ይዣለው እያለ ነው። ምን አድርጎ በሚለው ላይ መረጃ እንዲሰጡኝ ወደ አዲስ አበባ ፖሊስ ደወል አድርጌያለሁ። ምክትል ኮማንደር ማርቆስ ታደሰ አሉ መስመር ላይ። እንደምን አመሹ?
ጤና ይስጥልኝ ሰይፉ፣ እንደምን አመሸህ?
ሰላም ነው
እግዚአብሔር ይመስገን ደህና።
አለን። በተለይ ማህበራዊ ድረገጽ ዩቲዩብን በተመለከተ የብዙዎች ጥያቄ ነበረ። ያው ፖሊስ መጥፎም ሲሰራ እንወቅሳለን፣ ጥሩም ሲሰራ እናመሰግናለን እና እየወሰደ ያለውን እርምጃ ብዙዎች ወደውታል። ምስጋና አቅርብልን ሁሉ ተብያለሁ። ምክትል ኮማንደር፣
አዎ በጣም እናመሰግናለን። ያው ስራችን ቢሆንም ምስጋና ሲመጣ አንድ በጣም እናመሰግናለን። ጠንካራ ደግሞ ስራ እንድንሰራም ያበረታታናል። እንደዚህ ያለ ነገር እናመሰግናለን።
እነዚያው ለምሳሌ ዩቲዩብ ላይ ወይ ደግሞ social media ላይ ወጣ ያሉ ከባህል ጋር የሚጋጩ ግራ የሚያጋቡ ስራዎች ሲቀርቡ በምን አይነት አግባብ በምን አይነት ጥቆማ ነው እናንተ እነዚህን ግለሰቦች ተከታትላችሁ የምትይዙት?
ያው የብዙ ስራዎቻችን መነሻ ሰይፉ፣ አንተም እንደምታውቀው መረጃ ነው። መረጃ በጣም በጣም ትልቅ ነገር ነው። ሁሉም ነገር ላይ ፖሊስ ይደርሳል ተብሎ አይገመትም። የሚመጡ መረጃዎች ግን በእውነት ላይ ያተኮሩ ከሆኑ፣ እውነተኛ ከሆኑ፣ ፖሊስ ደግሞ ከዛ በኋላ የራሱን technical የሆነ ነገር በመጠቀም ወንጀል ፈጻሚዎችን በቁጥጥር ስር ለማዋል ጥረት ያደርጋል። እንግዲህ ብዙ ጊዜ ሆኗቸዋል። Actually ጊዜ ያሉ ሰዎች እኔም informal ም ቢሆን በተለያዩ ማህበራዊ ሚዲያዎች ላይ ያለው በጣም ግራ ይገባኝ ነበር። ያው ነጭ የሆነ ወንጀል ነው እንደዚህ ያለ ነገር። አንደኛ ከኛ እንደ ኢትዮጵያውያን ደግሞ ስታየው ከባህላችን፣ ከአኗኗራችን፣ ከእሴታችን፣ አጠቃላይ ከማህበራዊ እንቅስቃሴያችን ጋር እጅግ በጣም ተቃራኒ የሆነ ጨለማ የሆነ ነገር ነበር ሲያስተላልፉ የነበሩት። አንዳንድ ጊዜ እንደው እንኳን ለመናገር ለማሰብ የሚከብድ ነገር ነበረ። በቪዲዮም በድምፅም በምንም እያደረጉ ሲለቁ የነበሩት። ስለዚህ ይህን ግምት ውስጥ በማስገባት እሱን መነሻ አድርገን እንቅስቃሴ ያደረግን ወንጀል ፈጻሚዎችን በቁጥጥር ስር አውለን አሁን ምርመራ እየተደረገ ነው ያለው። በነገራችን ላይ እንዲህ ያሉ ከህብረተሰቡ ባህልና አኗኗር እጅግ በጣም ያፈነገጠና ተቃራኒ የሆኑ ነገሮች ላይ ጥብቅ የሆነ ስራ እንድንሰራ በከፍተኛ አመራሩም ጭምር ትዕዛዝ ተሰጥቷል። ስለዚህ እንደዚህ የሚያደርጉ ግለሰቦች በትክክለኛው መስመር ቢመለሱ ይጠቅማቸዋል። ይሄ ወንጀል ነው። ከእንደገና ደግሞ እነሱም ኢትዮጵያዊ ናቸው። አንዳንድ ጊዜ በጣም ነው የሚገርመኝ እንደዚህ ያለ ነገር ገንዘብ ለማግኘት ተብሎ የሚያደርጉት ነገር እጅግ በጣም ከስርዓት ውጭ የሆነ ስለሆነ መመለስ አለባቸው የሚል ሀሳብ ለመስጠት ሞክራለሁ። ከዛ ባሻገር ግን ተመሳሳይ የሆኑ አሁንም ያልተያዙ ሰዎች ሊኖሩ ይችላሉ። ህብረተሰቡ ባለው አማራጭ መረጃ በመስጠት ተባባሪ መሆን መቻል አለበት። በአካል መምጣት ይችላል። ስልክ በመደወል መረጃ መስጠት ይችላል። መንገድ ላይ ለሚያገኟቸው የፖሊስ አባላት መረጃውን በመስጠት በሬዲዮ መገናኛ ተነጋግረን ወንጀል ፈጻሚዎችን በቁጥጥር መዋል የምንችልበት እድል አለ። በተቻለ አቅም ግን በየአካባቢያችን ላይ ባሉ ቅርብ ፖሊስ ጣቢያዎች እየሄዱ መረጃ በመስጠት ተባባሪ መሆን መቻል አለባቸው። ያው የአዲስ አበባ ፖሊስ የመረጃ ስልክ ቁጥርም ሁሌም የምናስተዋውቀው 0111 11 01 11 እና 991 መሆኑን መግለጽ እንፈልጋለን።
አሁ እንግዲህ በዩቲዩብ የተለያየ ከባህላችን ጋር አብሮ የማይሄድ ልክ ያልሆነ ብዙዎችን የሚያስቆጣ ኧረ ሕግ የሕግ አካል የለም ወይ የሚያስብሉ የተለያዩ ስራዎች ይሰሩ ነበረ። ባሳለፍነው ሳምንት እንግዲህ ከእሱ ጋር በተገናኘ ወንጀለኛ የተባሉ ተጠርጣሪዎችን ያዝ አድርጋችኋል። ወደ ፍርድ ቀረቡ። ተጨማሪም የተያዙ ሰዎች እንዳሉ አውቃለሁና አሁን ያለበት ሂደት ምን ይመስላል ምክትል ኮማንደር?
ምርመራው ይቀጥላል። እንግዲህ የምርመራ ስራ እንደምታውቀው ጫፍ ይያዛል። ከዛ በኋላ ምርመራ እየሰፋ ይሄዳል። በነገራችን ላይ በዚህ የወንጀል ድርጊት ውስጥ ተሳታፊ የሆኑ ተጠርጣሪዎችን ብቻም ሳይሆን መሳሪያዎቻቸውን ማለት የሚጠቀሙባቸውን የኤሌክትሮኒክስ መሳሪያዎችን ጭምር ነው በቁጥጥር ስር ያዋልነው እና ልክ እንደ መስሪያ ቤት ስራ በለው በቃ መስሪያ ቤት በለው እንደዚህ አይነት እኩይ ተግባር ስራ አስኪያጅ አላቸው፣ ምክትል ስራ አስኪያጅ አላቸው፣ ቀራጭ አላቸው። እንደዚህ እንደዚህ የመሳሰሉ ስራዎች የሚሰሩ ግለሰቦችንም ጭምር ከመሳሪያዎቻቸው ጋር በቁጥጥር ስር አውለናል። የምርመራ ሂደቱ ይቀጥላል። አጠቃላይ እንግዲህ የፍትህ ሂደቱን ተከታትለን እናንተም ለሌሎች ሚዲያዎች ግልጽ እናደርጋለን።
እንግዲህ በዩቲዩብ በተለይ እውነታን መሰረት ያደረጉ የሚያዝናኑ፣ የሚያሳውቁ መረጃዎችን የሚሰጡ በጣም በርካታ ስራዎችን የሚሰሩ ሰዎች እንዳሉ ሁሉ እንግዲህ ውስጥ ደግሞ ተሰግስገው ቀደም ሲል እንዳሉት አይነት ድራማ እየሰሩ የማይሆን ነገር ሆነ እያሉ ህዝብን የሚያስደነግጡ የሚያሸብሩ አሉና ከእሱ ጋር በተገናኘ እንግዲህ ጥንቃቄ ውሰዱ እየተባለ ነው። ወደ ዛሬው ወሬ እንሂድና አንድ አባት ተያዘ የሚል ነገር ሰምቻለሁና ምናልባት የሰሩት ወንጀል ምንድን ነው? ዝርዝር መረጃ ካሎት።
አሁን እንግዲህ በጣም ነው የሚገርመው። አንዳንድ ጊዜ ትንሽ ወጣ ያሉ ነገሮችን በከተማችን አዲስ አበባ ላይ ይታያሉ። አባት ለልጁ ብዙ ነገር ነው ይታወቃል። እንደ እናትም እንደ አባትም ሆነው ልጆቻቸውን የሚያሳድጉ አባቶች እንዳሉ ይታወቃል። የዛሬው ግን እዚህ ጨርቆስ ክፍለ ከተማ የተያዘው ጤነኛ ልጁን የካንሰር በሽተኛ ነው ብሎ ያው የሆነ ፋሻ እንትን ፕላስተር ነገር አንገቱ ላይ ጠምጥሞ ከአንድ ግለሰቡ ጋር ከአንድ ግብረ አበሩ ጋር ሲለምንበት የነበረ አባት በቁጥጥር ስር ውሏል። በወንጀል የተጠረጠረው ግለሰብ እንግዲህ ልጁን የካንሰር በሽተኛ በመሆኑ ለማሳከምና ለምግብ ለምናምን ከአዋሽ አርባ ነው የመጣ ነው፣ ምንም ነገር የለንም እባካችሁ ስጡን እያለ ሲለምን ነበረ። በተለያዩ ቦታዎች ላይ እንቅስቃሴ አድርጓል። በኋላ ላይ ወደ መስቀል ፍላወር ስትሄድ ቂርቆስ ክፍለ ከተማ አደባባይ ወረዳ 2 አካባቢ ሰና ሆቴል የሚባል አለ። እዛ አካባቢ በተመሳሳይ እያስለመነበት እያለ ያው የፖሊስ አባል ነው፣ የክትትል የፖሊስ አባል ነው። በመስመር እየሄደ አይቶ ተጠራጥሮ በሽተኛ እንዴት የካንሰር በሽተኛ ሆኖ በዚህ ፀሐይ ለጥፋችሁበት አንገቱ ላይ ለጥፋችሁ እንዴት ነው በዚህ በከተማው ላይ የምትንቀሳቀሱት በሚል ተጠራጥሮ ይዘዋል። አይ ታሞብኝ ነው ብሎ እንደዚህ ለማሳመን ይሞክራል። በኋላ ላይ ነገሩ እጅግ በጣም ግራ ስላጋባው ሁሉንም ሶስቱንም ሰዎች ህፃኑንም ጭምር ይዞ ወደ ፖሊስ ጣቢያ ይሄዳል። ፖሊስ ጣቢያ እንግዲህ ተሄደው ምርመራ በሚደረግ ሰዓት ላይ ልጁ ምንም አይነት በሽታ የሌለበት በጣም ንጹሕ የሆነ እንደውም ማለቀስ አስገድደውኝ ከአዋሽ አርባ ድረስ ይዘውኝ የመጣሁት ለዚህ ተግባር ነው። እኔም በጣም ፈርቻለሁ። አስገድደውኝ ነው፣ እሱ አባቴ ነው፣ እሱ ደግሞ የአባቴ ጓደኛ ነው ብሎ ቃል የሰጠበት ሁኔታ አለ። ዞሮ ዞሮ ግለሰቦቹ እዚህ ከተማ ላይ መጥተው እንደዚህ አይነት የማጭበርበር ወንጀል የሰሩበት ምክንያት ምንድን ነው? ለምንድን ነው ወንጀሉ ለመፈጸም ምክንያት የሆነው ነገር ምንድን ነው የሚለውን ፖሊስ እያጣራ ነው ያለው። በዋናነት ግን እዚህ ጋር ማስተላለፍ የምንፈልገው እንግዲህ በጣም በርካታ ድጋፍ የሚያስፈልጋቸው መረዳት የሚያስፈልጋቸው ግለሰቦች ኢትዮጵያውያኖች አሉ። አንዳንድ ጊዜ የእነዚህንም መንገድ የመዝጋት ያክል ነው የምቆጥረው እኔ። ስለዚህ ማህበረሰቡ አታላዮችን ለመለየት የሚረዳውን ሰው ምንነትና ማንነት አረጋግጦ ቢረዳ የሚል መልዕክት ማስተላለፍ እንወዳለን። ከዛ ውጭ ደግሞ መረዳት የሚገባቸውን በአግባቡ መርዳት ይኖርብናል። እንዳንታለል ከፍተኛ ጥንቃቄ መደረግ መቻል አለበት። ይሄ በጣም በርካታ ሰዎች በተለያዩ ቦታዎች ላይ ተመሳሳይ ወንጀል እየፈጸሙ ህብረተሰቡን እያታለሉ እንደሆነ ይታወቃል። ይሄ ትንሽ ለየት የሚያደርገው በገዛ ልጁ ላይ በዚህ ደረጃ መጨከኑ እኛንም እጅግ አስገርሞናል። ዞሮ ዞሮ በቁጥጥር ስር ውለን ምርመራ እያጣራን ያለ ነው።
ያው እንግዲህ መረጃዎች ሲኖሩ እንዲሁ እንደዋወላለን። ምክትል ኮማንደር ማርቆስ ታደሰ ስለነበረን ቆይታ ከልብ አመሰግናለሁ። መልካም አመሻሽ ብያለሁ።
እኔም አመሰግናለሁ። መልካም ምሽት።
ታዲያስ አዲስ።